አሜን አሜን አሜን።
ሴት ልጅ ነች። ሂጂ።
እግዚአብሔር ሰው ወንድ ይሁንልኝ። አምስት
በጌታ በኢየሱስ ስም ወንድ ይሁን።
አሜን።
አባትሽ
ስሜ መስታወት ብርሃኑ ይባላል። ክብር ለኢየሱስ ይሁን። ጌታ ድንቅ ነገር አድርጎልኛል በዚህ ስፍራ። እኔ የዛሬ 6 ወር አካባቢ ይሄ ልጅ እርጉዝ ሆኜ በጣም ያመኝ ስለነበረ ለእግዚአብሔር ሰው ጸልይልኝ ብዬ ጠይቄው ነበር። ከዛ አልትራሳውንድም ስታይ ያረገዝኩትም ሴት ነው፣ እኔ የምፈልገው ወንድ ነው። እግዚአብሔር ሆይ በዛ ላይ ያመኛል፣ የምፈልገው ወንድ ነው። ዛሬ እግዚአብሔርን ሰው ማግኘት አለብኝ ብዬ አርብ አልትራሳውንድ ታየውና እሁድ እዚህ መጣሁ። ከዛ የእግዚአብሔር ሰው እስከሚጸልይልኝ ለበሽተኞች ጸልርስ ምሽት ላይ ቁጭ ብዬ ጠበቅኩት። ከዛ የእግዚአብሔር ሰው ጸልይልኝ እንዳታልፈኝ በጣም ያመኛል ብዬ ስለው እጁን ጭኖ ጸለየልኝና እመቤቴ ሴት ልጅ ታቅፈሻል አለኝ። ከዛ በጣም ደነገጥኩ። የባሰ እመሜ ጨመረ። ምክንያቱም 5 ልጆች አሉኝ፣ አንድ ወንድ ከዚህ ሌላ አለኝ። እኔ እንዴት ነው አሁንም ሴት የምወልደው? ወንድ ፈልጌ ነው እግዚአብሔር ሆይ ለምን ብዬ በጣም ከፋኝ። ከዛ አንዲት እህት አብራኝ ነበረችና በቃ እሱ እኮ እግዚአብሔር አይደለም መቀየር አይችልም፣ ምን አርግቴዋለሽ፣ በቃ እንሂድ አለችኝ። እኔ አልሄድም፣ አሁንም ተመልሶ እስከሚጸልይልኝ አልሄድም አልኳት። ከዛ እመቤቴ ምንድን ነው አለኝ። የእግዚአብሔር ሰው እባክህን አንድ ጥያቄ ልጠይቅ። እግዚአብሔር በአንተ እጅ ሲሰራ አይቻለሁ። አንድ አርግዞ መንታ ሲያረግ እግዚአብሔር አይቻለሁ እና የት አየሽ አለኝ። እዚህ መሳሪያ የሚጫወተውን ልጅ አይቻለሁ፣ ሲመሰክርም ቃልም ሲመጣለት አይቻለሁ እና ለእኔ ወንድ ይሁንልኝ፣ ጾታው ይቀየርልኝ፣ በቃ አልሄድም ከእግዚአብሔር ዘንድ ጠይቅልኝ አልኩት። ከዛ በጣም የሚገርም የእምነት ሴት ነሽ፣ እንደ እምነትሽ ሆኖልሻል፣ መተሽ ለመመስከር ቃል ግቢ አለኝ። ከዛ ቃል እገባለሁ መጥቼ መሰክራለሁ የእግዚአብሔር ሰው አልኩ። በጣም ደስ ብሎኝ ሄድኩኝ። በጣም መሽቷል፣ እሷ ታጉረመርማለች፣ እኔ ግን ውስጤ በጣም ደስ አለኝ። ከዛ ሰኞ ጠዋት ተነስቼ እዛው አልትራሳውንድ የታየሁበት ሲሄድ አጋጣሚም ደግሞ check up ነበረኝ። ሲሄድ ወንድ ነው አሉ። ምን አልኳቸው? ወንድ ነው አሉ። ከዛ ብድግ አልኩና ክብር ለኢየሱስ ይሁን አልኳቸው። ምን ነው ምን ሆንሽ አሉ። ኢየሱስ ነው የቀየረው ሴት ነው ብለኸኝ አልነበረም አልኩት። ከዛ እንደ ይሄ የሚቀየርበት ቦታም አላችሁ እንዴ አለኝ። በሚገባ ያንተም ህይወት ታሪክም ይቀየራል ና አልኩት። ከዛ ይሄው ኢየሱስ ወንድ ልጅ ሰጠኝ ብዬ ጌታን እያመሰገንኩ ጌታ ይሄ ወንድ ልጅ ኤርሚያስ ይባላል አሳቅፎኝ ለዚህ አብቅቶኛል። ጌታን አመስግኑልኝ። ክብር ለኢየሱስ ይሁን። ኤርሚያስ ብዬ ስም አውጥቼለታለሁ። ጌታ ኢየሱስን አመስግኑልኝ። ስሙ ይባረክ። እግዚአብሔር ድንቅ አድርጎልኛል። እኔ በእግዚአብሔር ሰው ጸጋ በጣም አምናለሁ። እግዚአብሔር ትላልቅ ነገሮች በሰው አይምሮ የማይገመት ድንቅ ነገር አድርጎልኛል ከዚህም በፊትና ሁለተኛ ሶስተኛ ጊዜ ነው ስመሰክር እግዚአብሔር የ18 ዓመት ታሪክ ሁሉ ቀይሮልኛል። ጌታን አመስግኑልኝ። ጌታ ስሙ ይባረክ። በጣም በእግዚአብሔር ሰው ጸጋ አምናለሁ እኔ እና አምኛለሁ እኔ እንደሚቀየር። ምክንያቱም ያ የዚህ ወንድም ምስክርነት ውስጤም ስለነበረ አንድም እግዚአብሔር ከሱ ቅባት የተነሳ እንደሚሰራ ስላመንኩ በቃ ፍጹም ወንድ ነው የምወልደው ብዬ ነበር እኔ የማውጀው፣ ሴት ነው እያልኩ ነበር እና ጌታ እንደሚያደርግ አምኜ ነበር። ይኸው የእምነቴን ውጤት ተቀብያለሁ።
ክብር ለእግዚአብሔር ይሁን። እግዚአብሔር ጾታው እንደሚቀየር ተናግሮሽ ጾታ ተቀይሮ ወንድ ወልደሽ ሲያይሽ ምን አለሽ ባለቤትሽ?
ያው እግዚአብሔር በእኛ ህይወት እንደሚሰራ ያውቃል። ያው ማመን ነው እንጂ ያቃተው ያውቃል። ተገርሟል። እንደዚህ ተብሎ ነበር አላልሽም? አሁን እንዴት እንደዚህ ሆነ? መሳሪያው የተሳሳተ ነው ምናምን አለኝ። አይ መሳሪያው ትክክል ነበር፣ እግዚአብሔር ነው ድንቅ ያደረገልኝ አልኩት። እና በእምነቴ ዝም ብሎ ይገረማል። እንግዲህ እግዚአብሔር አዋቂ ነው። ጌታ ወደዚህ ያመጣዋል ብዬ እጠብቃለሁ። ብዙ አመት እየጠበቅኩ ነው። ቤተሰቦቼም አማኝ አይደሉም። በጣም ተገርመዋል። በጣም ነው የተገረሙት። በቃ ምክንያቱም የኔን እምነት ያውቁታል እነሱ። በጣም ይገረማሉ። እያስገረመ እያኖረኝ ነው የኔ ጌታ፣ እያስደነቀ። ጌታ ድንቅ ነው፣ አያሳፍርም።
በተለይ እሱ ለብቻ ነን ብለን ለምንጠብቀው እግዚአብሔር አይጥልም። በቃ ስለ ስሙ እኛ ደካማ አጻተኞች እንኳን ብንሆን እግዚአብሔር ስለ ስሙ ሰውን እንደማይጥል እኔ ምስክር ነኝ። አይጥልም። ጌታ ጻድቅ ነው በስራው አያሳፍርም። እግዚአብሔር ከአዳራሻችንም በላይ ነው ለገባው ማለት ነው። ጌታ ስሙ ይባረክ። እግዚአብሔርን ከልቤ አመሰግነዋለሁ። በንብርክኬ ሄጄ ባመሰግነው ደስ ይለኛል። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን።
ስሜ መስታወት ይባላል። የምኖረው አቃቂ ነው። እኔ የዛሬ 6 ወር ማታ አካባቢ ነው የእግዚአብሔር ሰው እንዲጸልይልኝ ጠብቄ ነበር። ያመኝ ስለነበረ እርጉዝ ሆኜ ማለት ነው። ከዛ ጠበቅኩትና ከፕሮግራሙ በኋላ ምሽት ላይ ለበሽተኞች ልጸልይ ሲገባ ከበሽተኞቹ ጎን ቆሜ ጠብቄ የእግዚአብሔር ሰው እባክህን ጸልይልኝ በጣም ያመኛል ብዬ ስለው ከዛ ጸለይልኝ። ሲጸልይልኝ እመቤቴ ሴት ልጅ ታቅፈሻል አለኝ። ከዛ ለሌሎች ሰዎች ጸልዮ ወደ እኔ ሲመለስ ጠበቅኩት። አብራኝ አንዲት እህት ነበረችና እኔ በፍጹም አልሄድም በእግዚአብሔር ሰው ጸጋ በጣም ስለማምን፣ ምክንያቱም እዚህ church ላይ የተደረገውን ስላየው መሳሪያ የሚጫወተው ልጅ መንታ ይሁንልኝ ብሎ መንታ ስለሆነለት ለእኔ ደግሞ ጾታ መቀየር ይችላል። እኔ የምፈልገው ወንድ ነው። አንድ ወንድ አለኝ፣ አንድ ወንድ ይሁንልኝ አሁን ከዚህ በኋላ ስለማልወልድ ብዬ እነግረዋለሁ ብዬ በጣም አለቀስኩና እሷን አስቸገርኳት። ተመልሶ ምንድነው እመቤቴ ተጸልዮልሽ የለ እንዴ አለኝ። የእግዚአብሔር ሰው እባክህን እኔ በአንተ ጸጋ አምናለሁ፣ ወንድ ይሁንልኝ፣ ወንድ ይሁን ይቀየርልኝ ስለው እንደ እምነትሽ ሆኖልሻል በቃ ሂጂ አለኝ። ሐኪም ቤት እንትን አልትራሳውንድ ታይተሻል? አዎ ሴት ነው ተብያለሁ። በእርግጥ ግን እኔ አምኜ ነው የመጣሁት አልኩት። እንደ እምነትሽ ይሁንልሽ በቃ መተሽ ለመመስከር ቃል ግቢ አለኝ። ይሄው ጌታ ሴት ነበር ያረገዝኩት፣ በአልትራሳውንድም ታይቷል። ከዛ ተመልሼ ስሄድ እነሱም እስከሚደነግጡ ድረስ ወንድ ልጅ ኤርሚያስ ይባላል። ይሄው ጌታ ጾታውን ቀይሮልኝ ወልጄ መጣው። ይሄ ነው ጌታ በዚህ church ያደረገልኝ። በእግዚአብሔር ሰው በነብይ ኤርሚያስ ጌታ ድንቅ አድርጎልኛል። ብዙ ህይወቴን ብዙ ታሪኬን ቀይሮልኛል። እግዚአብሔርን የምለው በጣም ከአይምሮዬ በላይ ነው። ምክንያቱም እግዚአብሔር በሱ ያስቀመጠው ጸጋ እኔ በጣም ነው የሚገርመኝ። እኔ ቸርቹ ከመጀመሩ በፊት እዚህ church እካፈላለሁ። እግዚአብሔር በሱ የሚሰራውን እኔ አምናለሁ። አንድ ጎረቤቴ ያለችና መሰከርኩላት ለጎረቤቴ፣ በእግዚአብሔር ሰው አጸልያለሁ ወንድ ነው የሚሆነው ሄጄ አልትራሳውንድ ልታይ ነው አልኳት እና በጣም ተከራከረችኝ። ኧረ ተይ ግድ የለሽም አትከራከሪኝ፣ እግዚአብሔር እንደሚያደርግ አምናለሁ። እኔ ዛሬ አሁን ሄጄ ታይቼ እመጣለሁ እና ብዬ ተከራከረ። ማታ ነበረ እሷ ቤት ነበር ያደርኩት። ጠዋት ተነስቼ ወረቀቴን ይዤ ስመጣ እጅግ ተደነቀች፣ በጣም ተገረመች። እሷ እንኳን እስከምትድን ድረስ እና ጌታን እጅግ አድርጌ አመሰግነዋለሁ። እግዚአብሔር ድንቅ አድርጎልኛል በእግዚአብሔር ሰው።